አካባቢ ላይ ትላንትና የሸኔ ታጣቂዎች ንጹሐን ሰዎች ላይ ጭፍጨፋ
ኮሚሽነር ተኮላ ይፎክሩ ምትክ አቶ
አሁን በከበባ ውስጥ ነው የሚገኙት።
በእንቅርት ላይ ጆሮ ደግፍ አይሆንም ወይ?
ወይ ደግሞ ለህዝብ መብት ይከራከራሉ። በፋኖ ጉዳይ፣ በክልሉ ጸጥታ፣ በክልሉ ልዩ ኃይል
ለምን አማራ ክልል ላይ ብቻ ሲሆን መረጋጋት ተሳነው? ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃና የውይይት ዝግጅታችን ነው። ለዚህ መርሃ ግብር የያዝናቸውን አዳዲስ መረጃዎች ወደ እናንተ ለማድረስ በለጠ ካሳና በላይ ማናዬ ከቅንብር ባለሙያው መለስ አድማሴ ጋር ተገኝተናል። ለዝግጅታችን እስከ ፍጻሜው በመቆየት እንድትከታተሉን እየጠየቅን በቀጥታ ወደ መረጃዎቻችን ነው የምናልፈው። በድጋሚ አብራችሁን ቆዩ። በለጠ እንደምን አለህ? ዛሬ እንግዲህ በመብራት ምክንያት የመጀመሪያ መርሃ ግብራችን አልፏል። በዚህኛው ክፍለ ጊዜ የያዝናቸውን መረጃዎች እናቅርብና የውይይት ርዕሰ ጉዳይ ይኖረናል። በመጀመሪያ ግን አዳዲስ መረጃዎች እናድርስ። ወደ መረጃዎች ይለፍ።
ጥሩ በላይ አመሰግናለሁ። የአዲስ አበባና የአዲስ አበባ ዙሪያ ያሉ የኦሮሚያ ክልል አዋሳኝ ቦታዎችን ክልላን አስመልክቶ ለመንግስት ሰራተኛ ለህዝብ መድረክ ውይይት ሊፈጠር ነው ወይ ደግሞ የመድረክ ውይይት ሊደረግ ነው የሚል መረጃ አለ ከአዲስ አበባ የተገኘ። እንግዲህ በዚህ መረጃ ህዝባዊ ውይይት የሚያደርጉ የብልጽግና ሰዎች ተመርጠዋል የሚል መረጃ ነው ያለው። ያው ባለፈው ሳምንት እንደምናስታውሰው በላይ የአዲስ አበባ እና ከአዲስ አበባ ዙሪያ ባሉት የኦሮሚያ ክልል አካባቢዎች ላይ ያሉ አዋሳኝ ቦታዎች ላይ ክለላ መደረጉ ይታወቃል። እስካሁን ድረስ በይፋ በመንግስት በኩል አልተገለጸም። ያው ሙቀት ለመለካት በሚመስል ሁኔታ አንዳንድ ለመንግስት ቅርበት አላቸው የተባሉ ማህበራዊ ሚዲያ ላይ ያሉ ሰዎች ካወሩት ውጭ በይፋ እስካሁን ድረስ መንግስት አልገለጸም። እንግዲህ ከዚህ ጋር ተያይዞ በእንጦጦ በኩል ብዙ ውዝግብም እየተፈጠረ ነው። አንዳንድ አካባቢዎች በግልጽ ስላልተነገረ የተካተቱና ያልተካተቱት በኩል ዋዜማ ሬዲዮ ከዘገበው በኋላ እስካሁን ድረስ በትክክል ጉዳዩን የሚያሳይ የመንግስት መግለጫ አልተሰጠም። በአዲስ አበባ ከተማ አስተዳደር ደረጃም ያው የማካለል ጉዳዩ አስፈላጊነቱን ከመግለጽ ባለፈ ግን ስለ አጠቃላይ ተፈጻሚነትና ሁኔታው በተለይ አዳዲሶቹ ኮንዶሚኒየሞች የሚገኙባቸው አካባቢዎች ላይ በብዙ ሰዎች ገንዘብ ለብዙ ዓመት ጠብቀው የተሰሩት የህዝብ ንብረት የሆኑት ህንፃዎች የእነሱ ግንባታዎች ጉዳይ፣ የከተማ ጉዳይ እሱ አልተገለጸም። እንደውም አንዳንድ ሰዎች ከአራት ኪሎን፣ ቄራን፣ ደጃች ውቤን ከመሳሰሉ ሰፈሮች ወደዛ አካባቢ በኮንዶሚኒየም ምክንያት የሄዱ ሰዎች አሁን በዛ ክልል ውስጥ ተካላችኋል የሚል ጥያቄ ጭምጭምታ መኖሩን እስካሁን የገለጹልን አይደለም። ምንድነው የሚለው ነገር እየተገደ አሁን እንግዲህ የህዝብ መድረክ ይፈጠራል የሚለው እነዚህን ነገሮች ይመልስ ይሆናል። የህዝቡን ምላሽም በጉዳዩ ላይ አብሮ የሚታይ ይሆናል የሚል መረጃ ነው ያለው። ሌላው መረጃችን ወደ ኤሊባቡርና ወለጋ አዋሳኝ አካባቢዎች የሚወስደን መረጃ ነው ያለው። በኢሉባቡርና ወለጋ አዋሳኝ ይሄ ዳቦ ወረዳ ተብሎ በሚጠራው አካባቢ ላይ ትላንትና የሸኔ ታጣቂዎች ንጹሐን ሰዎች ላይ ጭፍጨፋ ሊያደርጉ ነበር። እንግዲህ በቅድመ ሁኔታ የመንግስት ጸጥታ ኃይሎችም ደርሰው ሰዎችም አካባቢውን ለቀው መውጣታቸው ጭፍጨፋ ሳይፈጸም ቀርቷል የሚል ነገር አለ። በላይ ምናልባት እስካሁን ከደረሱት ጭፍጨፋዎች አንጻር ይህንን መረጃ ማቅረብ ያስፈለገው ለመጀመሪያ ጊዜ በቅድመ ሁኔታ አካባቢው ላይ ከፍተኛ ስጋት መኖሩና የታጣቂዎችን እንቅስቃሴ ግምት ውስጥ በማስገባት ወደ አካባቢው የመንግስት የጸጥታ ኃይል በፍጥነት በመንቀሳቀሱ ሰዎች ላይ ጉዳት፣ ንጹሐን ላይ ጉዳት ሳይደርስ ቀርቷል። በተለይ እነዚህ ታጣቂዎች ጨዋቃ ተብሎ ወደሚጠራ ቦታ በሚንቀሳቀሱበት ጊዜ የጸጥታ ኃይሎች ክትትል አድርገውባቸዋል። አሁን በከበባ ውስጥ ነው የሚገኙት የሚል መረጃ አለ። እንግዲህ ይሄን እዛ አካባቢ ከደረሱ ጉዳቶች አንጻር ማቅረብ ያስፈለገው ያው እንዲህ አይነት ተግባራት የንጹሐን ሕይወት ስለሚታደጉ ነው። እነዚህ ናቸው መረጃዎች ያሉ። በላይ ሌላ ዝም ብሎ ተጨማሪ መረጃ የቀድሞ ዛሚ ኤፍኤም የአሁኑ አዋሽ ኤፍኤም እየተባለ የሚጠራው የኤፍኤም በአዲስ አበባ ዙሪያ ኤፍኤም ስርጭት የሚሰራ ሬዲዮ ጣቢያ ዛሬ መታሸጉን ሰምተናል። ጉዳዩ ከቤት ኪራይ ጋር የተያያዘ ነው የሚል መረጃ ነው ያለው። እነዚህ ናቸው መረጃዎች።
አመሰግናለሁ በለጠ። በእኔ በኩል ለውይይት መነሻ እንዲሆነን መረጃውን ላካፍልና ወደ ርዕሰ ጉዳዩ እንገባለን። ወደ አንተ መመለሳለሁኝ። የአማራ ክልል የተለያዩ የጸጥታ ዘርፍ አመራሮችን ሹመት ሰጥቷል። በዚህም የክልሉ የፖሊስ ኮሚሽን ኮሚሽነር በነበሩት ኮሚሽነር ተኮላ ይፎክሩ ምትክ አቶ ደረጀ ልመንህ ኮሚሽነር ሆነው መሾማቸው ነው የተጠቀሰው። ያው አቶ የሚለው እንግዲህ በሹመት ደብዳቤው ላይ የተገለጸ ስለሆነ እንጂ በጸጥታ አመራር በመከላከያ ሰራዊት ሻለቃ ማዕረግ ያላቸው እንደሆነ ሰምተናል። እሳቸው የኮሚሽነር ተኮላ ይፎክሩን ቦታ ሲይዙ ሌሎች ምክትሎችም እንደዚሁ ተሹመዋል። ታደሰ አያሌው ምክትል ኮሚሽነርና ወንጀል ምርመራ ዘርፍ ኃላፊ፣ ሰይድ አህመድ ምክትል ኮሚሽነርና የአስተዳደርና ልማት ዘርፍ ኃላፊ እንዲሁም እንየው ዘውዴ ምክትል ኮሚሽነርና ወንጀል መከላከል ዘርፍ ኃላፊ ሆነው መሾማቸውን ነው የወጣው መረጃ የሚያመለክተው። እንግዲህ ከነ ደብዳቤው የሹመቱን ደብዳቤም እንደዚሁ ይፋ ተደርጎ አስተውለናል። ይሄ አጠቃላይ መረጃው ሆኖ ልናየው የፈለግነው በውይይትም እንድናየው ወደ አንተ መመልሰው የተረጋጋ አመራር መፍጠር ያልቻለው ክልሉ ለምንድን ነው ወደሚል ይሄ እንግዲህ የጸጥታ ዘርፉን አነሳን። በፖለቲካ ዘርፉና በአጠቃላይ የመንግስታዊ አስተዳደሩን ስናይ በርከት ያሉ ርዕሰ መስተዳደሮች በአጭር ጊዜ ውስጥ የተለዋወጡበት ክልል ነው። በውይይታችን ልናነሳ እንችላለን ዝርዝሩን። በጸጥታም ዘርፍ እንደዚሁ አሁን ተደጋጋሚ ኮሚሽነሮች እየተቀያየሩ ያሉበት ስለመሆኑ እያስተዋለ ነው። ምንድን ነው የተረጋጋ አመራር መፍጠር ያልቻለው ይህ ክልል? ምናልባት ካለበት አጠቃላይ ችግር አንጻር እንዲህ ሰዎች መቀየራቸው በእንቅርት ላይ ጆሮ ደግፍ አይሆንም ወይ? እንደምን አየኸው አጠቃላይ የክልሉን ሹመትና የእስካሁኑን የፖለቲካም እና የአስተዳደር ሹመትንም በዛው ማንሳት ይቻላል። በለጠ።
ጥሩ በላይ አመሰግናለሁ። እንግዲህ በተለይ ለውጡ መጣ ከተባለ በኋላ በአማራ ክልል ያለውን የፖለቲካ ሁኔታ ወደ ኋላ ሄደን ስንመለከተው እስካሁን ድረስ የፖለቲካ አመራሮችም ላይ ሆነ የጸጥታ ዘርፉ ላይ ያለው አመራሮች የወራት እድሜ በጣም ቢበዛ የዓመት እድሜ ነው እንግዲህ አንድ ቦታ ላይ እየተቀመጡ የምንመለከታቸው። ይሄ ደግሞ አሉታዊ ጫናው ምንድን ነው? ሰዎች ስራው እንዳይተዋወቁት፣ የህዝብ አገልግሎታቸው ተደራሽ እንዳይሆን፣ ቶሎ ቶሎ የሚለዋወጡ ከሆነ የስነ ልቦና ጫና ጭምር አቅደው ለመስራት የረጅም ጊዜ፣ የመካከለኛ ጊዜ፣ የአጭር ጊዜ እቅድ ብሎ ከመስራት አንጻር ተቋማቸውን ከማወቅ ከመለየት ከዛ አንጻር አሉታዊ ተጽዕኖ እየፈጠረ ነው። ይሄ ደግሞ አጠቃላይ የህብረተሰቡ አገልግሎት ላይ ያለውን ጫና በትክክል መመልከት ይቻላል። አንድ ጉዳይ ተጀምሮ አንድ ጉዳይ አንድ ቢሮ ደግሞ ስትሄድ ያንን ጉዳይህን የሚያውቀው ጉዳይህን ያስረዳውን ሰው ደግሞ አታገኘውም። በአጠቃላይ እንግዲህ ለፖለቲካ መረዳቱን በዛ ልክ ነው የሚሆነው። አሁን የአማራ ህዝብ ጥያቄዎች ተብሎ አጠቃላይ የፖለቲካዊ ንቅናቄ የተፈጠረበትን ጉዳይ ስትመለከት ለነዛ ጥያቄዎች ባለቤት የተባሉ ሰዎች በአንድም በሌላም አጋጣሚ በፍጥነት ስለሚቀያየሩ ከቦታው ላይ የሚመጡት ሰዎች ደግሞ ከዛኛው የህዝብ ጥያቄ አንጻር የሚኖራቸው አረዳድ የተለየ እየሆነ እስካሁን ድረስ የህዝቡ ፖለቲካዊ፣ ኢኮኖሚና ማህበራዊ ጥያቄ ሳይመለስ ቆይቷል። አሁንም ወደ ከፋ ሁኔታ ነው እየሄደ ያለው። እንግዲህ ለማሳየነት ያክል የክልሉን አመራር ከአቶ ገዱ አንዳርጋቸው ጀምሮ እስካሁኑ ድረስ እስከ ዶክተር ይልቃል ከፋለ ድረስ ያለውን ስንመለከት አራት ወይም አምስት ሰዎች በመሀል ተለዋውጠዋል። በትይዩ የሌሎች ክልሎችን የትግራይ ክልልንም የኦሮሚያ ክልልንም ወስደህ ስትመለከት ደግሞ ከዛ ረዘም ያለ ጊዜ እንደውም የትግራይ ክልል የተለየ የፖለቲካና የፓርቲ ባህሪ የመንግስት ባህሪም ይዞ ይገኛልና እሱን ስትመለከተው ከፍተኛ የሆነ አሉታዊ ጉዳይ ነው ያለው። ይህን እንግዲህ በሁለት መንገድ ምክንያቶቹን በሁለት መንገድ ከፍሎ ማየት ይቻላል። ከኔ አንጻር አንደኛው ውስጣዊ ችግሮች ብለን ትወስዳቸዋለህ። እዛ ውስጣዊ ችግሮች ይሄ በፓርቲ ውስጥ ያለው የጥቅም የቤተሰብ ያበልጅ ይሄ ጥቅማዊ ሽኩቻውና ትስስሩ አንዱ እሱ ይሆናል። ሁለተኛው ክልሉን በሪሞት መቆጣጠር የሚፈልጉ የፌዴራል ላይ ያሉት አካላት ክልል ውስጥ ያለው ተክለ ቁመና የፖለቲካ ተክለ ቁመናው እንዳይረጋጋ ወይም ደግሞ እነሱ በሚፈልጉት ልክ እንዲሆን ከመፈለግ አንጻር በዛ መንገድ በሁለቱ የሚፈጠር ምክንያት ነው። በተለይ ውስጣዊ በፓርቲው ውስጥም በክልሉ የካቢኔና የመንግስት መዋቅር ውስጥ ያሉ ሰዎች ተስማምተው አለመስራታቸው የመጀመሪያ ህዝቡን ተጋላጭ እንዲሆን አድርጎታል። የእነሱ ፖለቲካ ተጋላጭ በመሆኑ የአማራ ህዝብ የፖለቲካ ፍላጎት ተጋላጭ እንዲሆን አድርጎታል። በሶስተኛ ወገን ወይም ደግሞ ከጉዳዩ ጋር ተጻራሪ ፍላጎት ባላቸው አካላት እጅ እንዲወድቅ እንዲወሰን ያደርገዋል። ይሄ ደግሞ ወጥ አቋም ሲይዙ አልተመለከትንም። በላይ ከአሁን በፊት የደረሱ መረጃዎች ዋቢ አድርገን አቅርበን ነበረ። የክልል ውስጥ ያለው የካቢኔ መከፋፈል የስራ አስፈጻሚ ወደ ሁለትና ወደ ሶስት ለመሆን ለአዳሪነት በነበራቸው ፉክክር ውስጥ ወጥ የሆነ አቋም እንዳይይዙ፣ ወጥ የሆነ ውሳኔ እንዳይወስኑ፣ እርስ በርሳቸው እንዳይግባቡ በማድረግ እዛ አካባቢ ሌላ አካል የፖለቲካ ትርፍ እንዲያተርፍ ወይ ደግሞ በቀላሉ እንዲቆጣጠራቸውና የገቢር የሆነ ፖለቲካ እንዳይፈጸም እያደረገ ነው የሚል ነገር ነበር እና እኔ አሁን ይህንን የምመለከተው ከዛ አንጻር ነው። የራሳቸው ውስጣዊ ሽኩቻ የፈጠረው ከዛ በኋላ ለፌዴራል መንግስት ክልሉ ላይ ወጥ የሆነ ፖለቲካ ቢሰራ፣ ወጥ የሆነ አቋም ቢወሰድ የእኛ ህልውና አደጋ ውስጥ ይገባል የሚሉ የፌዴራል አካላት፣ በትይዩ ያሉ ክልሎች፣ እነዚህ አካላቶች ክልሉ ላይ እየገቡ ይህንን የሚፈልጉትን ነገር እንዲያደርጉ አስችሏቸዋል የሚል ነገር ነው ያለው። እንግዲህ በዚህ ውስጥ በጣም የቅርብ ጊዜውን በጸጥታ በኩል ያለውን የቅርብ ጊዜውን እንውሰድ። በላይ የጀኔራል ተፈራን ጉዳይ እንውሰድ። ጀኔራል ተፈራ ማሞ ከኢትዮጵያ መከላከያ ሰራዊት አገልግሎት በኋላ በ2001 መፈንቅለ መንግስት ተጠርጥረው ዝዋይ ከታሰሩ በኋላ ተመልሰው ወደ ክልሉ እንዲመጡ ተደረገ። ክልሉ ላይ ለተወሰነ ጊዜ ልዩ ኃይሉን መሩ። ከዛ በኋላ ሰኔ 15ን ተከትሎ እስር ቤት ገቡ። ከዛ ከወጡ በኋላ በማይሆናቸው ከሙያቸው ከልምዳቸው ጋር በማይዛመድ የስራ ዘርፍ ላይ ምደባ ተደረገላቸው። ይህን አልቀበልም ብለው ከስራ አገልግሎት ውጭ ቆዩ። እንደገና የክልሉ ሁኔታ የሀገሪቱ ሁኔታ ከህወሓት ወረራ አንጻር አደጋ ላይ ወድቋል ሲባል ሰውየውን ወሰዷቸው። መጀመሪያ የክልሉን የልዩ ኃይል ጸጥታውን ማጠናከር፣ መደገፍ ስልጠና ጀምረው ነበረ። እሳቸው ከስልጣን ሲነሱ አጠቃላይ የነበረው ስልጠናው መዋቅሩ ቆመ። በዛ ምክንያት መገንባት የነበረበት የጸጥታ ኃይል ህዝቡን ሊጠብቅ ይችል የነበረ መድህን የሆነ የመከላከያ የጸጥታም ሌላም ሌላም የደህንነትም ኃይል ሳይገነባ ተቋርጦ ቆየ። አደጋ ላይ ሲወድቅ ወዲያውኑ ተጠሩ። ልምዳቸውን ሙያቸውን ይዘው ገብተው እንግዲህ ከህወሓት ወረራ ጋር በነበረው ሁኔታ አጠቃላይ የምናስታውሰው ነው በላይ። ከዛ በኋላ የህወሓት ወረራ ለስልጣን ስጋት አይደለም፣ ለህዝብ ሳይሆን ለስልጣናችን ስጋት አይደለም ብለው ባሰቡበት ጊዜ ሰውየው ከስልጣን ተነሱ። ከስልጣን መነሳታቸውን ደግሞ በገለጹበት አግባብ የምንመለከተው ነገር ክልሉ ውስጥ የፌዴራል መንግስቱ ክልሉን ለመቆጣጠር እጁን አስረዝሞ ገብቶበታል። የክልሉ የካቢኔ አባላት ወይ ደግሞ የአማራ ክልልን የአማራን ህዝብ ሆታ ወስደው በተለያየ ስልጣን እርከን ያሉ አካላት የትኛውንም የህዝብ መብትና ጥያቄ መከላከል አልቻሉም የሚል አስተያየትም ሸንቆጥ የሚያደርግ ትችት በመሰንዘሩ ወደ እስር ቤት እንዲሄዱ ተደረገ። ከዛ በኋላ እንግዲህ ያለው ሁኔታ የምናየው ነው። አሁን ደግሞ ዛሬ እንግዲህ ትላንትና ወደ የተሰማ መረጃ ነው። በላይ የክልሉ የፖሊስ ኮሚሽን አባላት አራት በከፍተኛ ኃላፊነት የሚገኙ ሰዎች ተነስተው በአዲስ ሰዎች መሾማቸውን እየሰማን ነው። እንግዲህ አሁን ካለው ሁኔታ አንጻር አነጻጽር የምናየው ለምሳሌ እነዚህ ሰዎች አሁን እስካሁን በመጡበት ሁኔታ አሁን ከህወሓት አንጻር ያለው በተለያዩ አካባቢዎች ያለውን የጸጥታ ሁኔታ ግምገማ በእጃቸው ላይ ይኖራል። አዲስ የሚገቡት ሰዎች ለማን ነው መልካም አጋጣሚ የሚፈጥሩት? እዛ ክልል ውስጥ የተረጋጋ አመራር እንዳይኖር የሚፈልገው አካል ማን ነው የሚለው አሁን በደንብ ግልጽ የሚሆነው እንግዲህ እንደዚህ ሲሆን ነው። እነ ተፈራ ማሞ ከተነሱ በኋላ ምንድን ነው የሆነው? የእነሱ ስጋትስ ምንድን ነበር? የምናያቸው ጉዳዮች አሉ። በተለይ ጀነራል ተፈራ ማሞ ክልሉ ላይ የህዝብ ጋር ቀጥታ ግንኙነት ወይ ደግሞ ለህዝብ መብት ይከራከራሉ፣ በፋኖ ጉዳይ፣ በክልሉ ጸጥታ፣ በክልሉ ልዩ ኃይል፣ በእነዚህ ጉዳዮች ላይ ይከራከራሉ የሚባሉ ሰዎችን ነው እኛን እያነሳ ነው ያሉት። ይህን ደግሞ አሳልፈው እየሰጡ ያሉት የክልሉ የካቢኔ አባላት ናቸው የሚል ነገር እያነሱ ነበርና ይህንን ጉዳይ ስትመለከተው እንግዲህ መቼ ነው የሚያበቃው? መፍትሄውስ ምንድን ነው ወደሚለው እንግዲህ እንሄድበታለን።
እስኪ ከሱ በፊት ያው እንግዲህ ዋና የክልሉ አመራር አለመረጋጋት ማሳያ ርዕሰ መስተዳድሮች ናቸው። እንግዲህ ርዕሰ መስተዳድሮች የክልሉ መንግስትን ካቢኔ ማቋቋም እና በካቢኔያቸውም ማንን ሽረው ማንን መሾም እንዳለባቸውም በአብዛኛው የእነሱ ድርሻ ስለሆነ ከእነሱ ጋር አብረው የሚቀያየሩ ሰዎችን እናያለን። ያው በስራቸው ያሉ የካቢኔ አባላትን፣ የጸጥታ ዘርፍ አመራሮችን እንዲሁም አንዳንድ ጊዜ የዞኖቹም ጭምር እንደዚሁ ያልተረጋጋ ነው እና በዚህ ለውጥ እንኳን ብለው በሚጠሩት ጊዜ ጀምሮ አምስት ርዕሰ መስተዳድሮች እዛ ክልል ላይ ተፈራርቀዋል። ከአቶ ገዱ አንዳርጋቸው ብንጀምር ገዱ አንዳርጋቸው ለውጡ እንደመጣ አካባቢ የለውጡ መሪ ተብለው ነበሩ። ከዛ በኋላ ዶክተር አምባቸው፣ አቶ ተመስገን ጥሩነህ፣ አቶ አገኘሁ ተሻገር፣ አሁን ደግሞ ዶክተር ይልቃል ከፋለ፣ አምስት ሰዎች። እነዚህ አምስት ሰዎች በሚፈራረቁበት ጊዜ በአንዳንድ አካባቢ በአንዳንድ ክልሎች የነበሩ ርዕሰ መስተዳድሮች ደግሞ ራሳቸው settle አድርገው በተረጋጋ ሁኔታ አሉ። አቶ ሽመልስ አብዲሳን ከነዚህ ርዕሰ መስተዳድሮች ጋር ሁሉ በተለያዩ ጉዳዮች ላይ ተቀምጠው ሲወያዩ እናስታውሳለን። ምናልባት እንዲያው ለማነጻጸርም እንዲመች ሌሎችም ክልሎች ላይ እንደዚህ አይነት አስተዳደራዊ መረጋጋት በአንጻሩ ይታያል። በታች የካቢኔ አባላት ሊለዋወጡ ይችላሉ። መሰረታዊ የመወሰኛ ቦታውን የያዙት ሰዎች ግን በአንጻሩ የተሻለ ጊዜ ሰርተው ራሳቸውን እንዲያሳዩ እድሉን አግኝተዋል። አንዳንዶቹ የውስጥ ቅድም እንዳልካቸው የውስጥ ጉዳዮች ይኖራሉ። የውስጡን በውስጥ ሊያዩ ይችላሉ። የፖለቲካ ፍላጎቱን ከፓርቲው አያይዘን ግን ወደ አንተ መለሳለሁኝ። ምንድን ነው የፓርቲው ፍላጎት የሚለውን እንድናየው ነው። እንግዲህ በእነዚህ ጊዜ ሁሉ እነዚህ ርዕሰ መስተዳድሮች ሲቀየሩ ፓርቲው አልተቀየረም። ያው ገዢ ቡድን ስለተቀየረ አይደለም ሰዎቹ እየተቀያየሩ ያሉት፣ ወይም ደግሞ አማራጭ ሀሳብ ስለተቀየረ አይደለም። ራሴን ሪፎርም አድርጌያለሁ ወይም ደግሞ አሻሽያለሁ ብሎ የመጣው ኃይል ነው አሁንም ያለው። በሌሎችም አካባቢዎች ያለው ራሱ በዚህ መንፈስ በዚህ ቅኝት የመጣው ነው። ለምን አማራ ክልል ላይ ብቻ ሲሆን መረጋጋት ተሳነው የሚለውን ከፓርቲው ስሪት ጋር አያይዘን ብናየው መንግስታዊ አስተዳደሩ እንዳለ ሆኖ ዋና የመሾምና የመሻር ስልጣኑ ፓርቲው አካባቢ እንዳለ የሚካድ ስላልሆነ ማለት ነው። ብልጽግና ፍላጎቱ ምንድን ነው? ለምን ይሄ ሁሉ ይሆናል? ምናልባት ፓርቲው really በአማራ ሕዝብ ላይ ያለው አንድምታ ምንድን ነው? ከመሰረታዊ ጥያቄዎቹ ከህዝቡ ጥያቄም ጋር አያይዘን ልናነሳ እንችላለን። ያንን የአማራን ሕዝብ ጥያቄ የሚሸከም የሚያነሳ እሱን ይዞ የሚታገል አመራር እንዳይፈጠር ነው ወይ? ምንድን ነው የሚታይህ ብልጽግና አካባቢ?
አዎ በላይ እንደው ይህንን ጉዳይ ስታነሳው 2011 ሐምሌ ነሐሴ መጨረሻ ላይ በወቅቱ አዴፓ እና ኦዴፓ አዲስ አበባ ላይ በነበራቸው ፉክክር የአዲስ አበባ የአዴፓ ተወካይ አቶ ማንተኩ ነው ጸጋራጌ፣ አቶ ጸጋራጌ በነበሩበት ጊዜ የወጣ ጽሁፍ ታስታውሳለህ። ታከለ ኡማ የአዲስ አበባ ከንቲባ ሆነው አዲስ አበባ ላይ አዲስ አበባ ላይ ያለውን በፓርቲዎቹ መስተጋብር ላይ የነበረውን ጥያቄ ታስታውሳለህ።
11 ነጥቦች ተብለው
ያኔ የአዴፓ ወይም ደግሞ የአሁኑ የአማራ ብልጽግና ከአጠቃላይ ሁኔታዎች እየተገፋው እየወጣሁ ነው ወይ ደግሞ በጠቅላይነት የኦሮሞ ብልጽግና የኦሮሞ ኦዴፓ የኦሮሞ ዲሞክራሲያዊ ፓርቲ የዛሬው ኦሮሞ ብልጽግና ጉዳዮችን ጠቅልሎ እየወሰነ ነው የሚል ነገር ነበረ። ጠቅላላ አንድምታ የ11 ነጥቦች አንድምታ
የግለሰብ አምባገነንነት ጨምሮ ማለት ነው።
እየሰፈነ ነው።
የአቶ የኢንጂነር ታከለ ኡማ የወቅቱ የግለሰብ አምባገነንነት ሳይረሳ ድርጅታዊ ብልጫ ግን እየተወሰደ ነው የሚል አንድምታ ነበረው።
አዎ፣ ድርጅታዊ ብልጫ እየተወሰነ አዲስ አበባ ውስጥ ያለው በተለይ የመሬት፣ የሹመት፣ የሰው ኃይል ድልድል ላይ በዋናነት የተነሱ ጉዳዮች ነበሩ። በማን አለብኝነት፣ በህዝበኝነት እንደዛ የሚሉ ነው። ሚዲያውን ሳይቀር የአዲስ አበባ ህዝብ በሚከፍለው ግብር የሚተዳደረውን የከተማ አስተዳደሩ ሚዲያ ሳይቀር ለግል ተክለስብና ግንባታ ያ ነገር ነው አሁን አድጎ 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 አሁን በአማራ ብልጽግና ውስጥ ነው ደግሞ አማራ ብልጽግናን ከአጠቃላይ ህዝባዊ ውክልና ውጭ አድርጎታል ብዬ የምናገረው ነገር ነው። አሁን ይህንን ነው። ከዛ ማሳያ ተነስተህ ስትመለከተው አማራ ብልጽግና ውስጥ ጠንካራ ሰው እንዲኖር አይፈለግም። የአማራ ብልጽግና የተነሳላቸው የህዝብ ጥያቄዎች የሚመለሱ ከሆነ ደግሞ ለምሳሌ የኦሮሞ ብልጽግናን የመሳሰሉ በፓርቲው ትይዩ አሁን በአዲሱ አጠራር ቅርንጫፍ ተብሎ የሚጠሩትም ትይዩ ያሉ የፖለቲካ ድርጅቶች የምናጣው ጥቅም አለ፣ እዛ ክልል ያለውን ወይ ደግሞ የአማራን ፖለቲካ አጠቃላይ አለመረጋጋት ውስጥ ከገባ ብቻ ነው እኛ የምንፈልጋቸውን ጉዳዮች የምናስፈጽማቸው የሚለው እሳቤ እንግዲህ በኦሮሞ ፖለቲካ በተቃውሞውም በመደበኛ የመንግስት አስተዳደር ውስጥ ያለውም ይሄ እሳቤ ተግባራዊ እየተደረገ ያለ ነው ይመስለኝ። በፊት ይህን ህወሓት ሲያደርገው ነበር። ክልሉን የአማራ ክልልን በአሻንጉሊትነት ህወሓት ሲያስተዳድረው ነበር። ከዛ በኋላ ደግሞ አሁን እየተመለከትን ያለነው ጉዳይ ይህንን ተግባራዊ እየተደረገ ይመስላል። ማሳያዎች እንግዲህ ከዚህ በላይ ልናቀርብ አንችልም።
ደግመን ልናነሳ የምንችለው የጀኔራል ተፈራ ማሞን የቅርብ ጊዜ ምልከታዎች ነው።
ጥሩ ሲበለጠ እንግዲህ ምናልባት ርዕሰ ጉዳዩ ሰፋ ያለ ነው። የተረጋጋ አመራር መፍጠር ያልተቻለበትን መሰረታዊ ምክንያት አንዳንድ አመራሮችም እንግዲህ ተገፍተናል የሚሉ አመራሮችም ከሚገልጹት አንጻር የሕዝብን ጥያቄ ለማዳመጥ የፓርቲው ዝግጁ መሆን አለመሆን ጉዳይ ላይ በደንብ ሊያወያይ እንደሚችል መገመት ይቻላል። እንመለስበት ይሆናል ብዬ ተስፋ አደርጋለሁ። አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን የዚህ መርሃ ግብር የነጻ አንደበት መረጃዎቻችን የውይይት ዝግጅታችን ይህን ይመስላል። በሌሎች ክፍለ ጊዜዎች እንገናኛለን። መልካም ጊዜ ይሆንላችሁ።